መሰንበቻን ኤፍኤም አዲስ 97.1 ላይ ያደመጣችሁ ነው። በተለያዩ ጉዳዮች ቆይታ እያደረግን እንገኛለን። ወጣቷ ድምፃዊት አዲስ አልበሟን የምታወጣበትን ቀን ይፋ አድርጋለች። ከዚህ ቀደም በተለያዩ ነጠላ ሙዚቃዎቿ እናውቃታለን። አንድ ወቅት በተከታታይ የሰራቻቸው ስራዎቿ እንደውም ተወዳጅ ነበሩ። ከዛ በኋላ ጠፋ ብላ አሁን በሙሉ አልበም መጥታለች። ዲና አንተነህ ዋጋዬ የሚል አልበሟ መስከረም 27 ለአድማጭ ይቀርባል። በአዲሱ ዓመት ከሚወጡ አዳዲስ አልበሞች መካከል አንዱ ይሆናል ማለት ነው። ስለ አልበሟ እንድትነግረን ነዋሪ ከሆነችበት ሀገር አሜሪካ አግኝተናታል። ለዚህ አልበምን ብላ እንደምትመጣም ነው የሰማነው። ዲና እንደምናለሽ?
እንዴት ነህ? ሰላም ነው ወይ?
አለን ይመስገን ደህና ነን። እንኳን አደረሰሽ፣ እንኳን ደስ አለሽ ድርርብ።
እንኳን አብሮ ደስ አለን፣ እንኳን አደረሳችሁ።
አዲስ ዓመትም ከዛ ደግሞ ደስታም አለሽ አንቺ አልበም አጠናቀሻል። ስለዚህ ለዛም ጭምር ነው ዋጋዬ ብለሻል። አዲስ አልበምሽ ስያሜን ስመለከት ነበርና ገጽሽ ላይ ያየሁት አንድ ቃል ከብዙ ልፋትና ድካም በኋላ እንግዲህ ተጠናቋል ብለሻል። ደስታሽን ስትገልጭና ቃላቶቹ አልሰነፉብሽም? አንዳንዴ ደስታን ለመግለጽም ትንሽ እንቸገራለን እኮ።
አዎ ልክ ነህ። ለዛ ነው ቶሎ ቶሎ share አላረኩትም ከቤተሰቦቼ ወይ ከኪነት Entertainment አብረውኝ ካሉት ጓደኞቼ እኩል። ምክንያቱም እያሰብኩ አንድ ቀን ፈጅቶብኛል ይሄን ለማድረግ። ለዛ ነው ግን ማለት የቻልኩት ይህንን ነው።
መጨረሻ ላይ ይሄ ወጥቷል። ዋጋዬ አዲስ አልበምሽ ለአድማጭ ይቀርባል። ዋጋዬ የሚል ሙዚቃ አለው ወይስ ልፋትሽን ወይ ደግሞ ጉዞሽን የሚገልጽ ቃል ስለሆነ ነው ይሄ የተመረጠው?
አዎ፣ ልፋቱንም የቆየውንም ስንጀምረው አልበሙን እንደዚህ አላሰብነውም ነበረ። ልፋቱንም ከዛ ደግሞ እንደ አጋጣሚ አልበም መስራት ክብደቱም አለ አይደል? የፈጀውን ጊዜ ስናስበው በዛ ላይ ልክ እንደ ማስታወሻም እንዲሆነኝ በዚህ ባገኘሁት አጋጣሚ የተጠቀምኩት የአያቴም ስም ነው፣ እንደገና ልፋቴም ነው።
Wow፣ ብዙ የአያት ልጆች ቅምጥሎች ናችሁ ይባላል እና ተቀማጥዬን ያደግኩት እያልሽኝ ነው በሌላ አገላለጽ።
የአያት ልጅ የሆነ ሰው በሙሉ የሚያውቀው ይመስለኛል ይሄንን እና በደንብ
ምን ያላቀው የሚገርምሽ እና ሲባል ነው የምሰማው።
አይ በደንብ የአያት የሆነ ልጅ በሙሉ ያውቀዋል። ቅርብ ያለ ሰው ያውቀዋል እና በጣም በአያት ማደግ
ልጅሽም የአያት ልጅ ነው።
አዎ እድለኛ ነው ልጄም።
አዎ እና አያትሽንም ያስታውሳል። ከዛ ባለፈ ዋጋዬ የሚል መጠሪያም እንግዲህ በአልበሙ ያንቺን ጉዞ በሚያሳይ መንገድ ወጥቷል ማለት ነው። ለርዕስነት ዋና ሀሳቡ ምንድን ነው የዚህ ዋጋ የሚለው ሙዚቃ? እስክንሰማ እስቲ ትንሽ አጓጊን።
መስማት ነው ያለብህ እንደምንም ጠብቀህ። ግን ዋናው ሀሳቡ ቆይቷል ከሰራ ነው ስለ ናፍቆት እንዳልነው ጊዜው የሄደበት ጊዜ አለ። አንድ ሰው ሰጥቶ ልክ ለዛሬው ማንነቴ ትላንት የተሰራብኝ ነገር አለ አይደል? እሱንም ለማስታወስ ነው እና እኛ ብቻ እንደገና የግልም እንዳይሆን አድርገን ነው ሀሳቡን የሰራ ነው። ሲደመጥ ደግሞ በአስተያየት በእናንተ የምንሰማው ነው የሚሆነው።
አልበም የተለያየ ፈርጅ የተለያየ አይነት መልክ ሊኖረው ስለሚገባ እዛ ላይ የሄዳችሁበት ርቀት እንዴት ያለ ነው?
ቆንጆ ነው እንዳልኩ የጀመርነው ጊዜ አጥፍተን ነው። መጀመሪያ ስንጀምር ካሙዙ ስቱዲዮ ረጅም ጊዜ ወስዶብን ነበር አይደል? እዛው ቆይቼ ስለነበረ በእነሱ ጊዜ የነበሩት ስራዎች በሙሉ rhythm variety እንዲኖረው የሙዚቃ ምርጫዎች፣ ዜማ የተለያየ ሰው፣ ግጥም የተለያየ ሰው አድርገን ስንሰማ ባደግናቸው መልኩ የነበሩትንም አይመስልም እኔን የሚመስል ቢሆንም ጥሩ ነገር ለመሰብሰብ ሞክረናል፣ በእኔ አቅም ማለት ነው። እና ያኔ የጀመርናቸው የተወሰኑትን አድርገን አሁን ደግሞ አዳዲስ የቀላቀልናቸው አሉ። በእኔ ሀሳብ እኔ ማለት የምችለው ወይም ሀሳቤ ማሳየት የምችለው ይሄንን ነው እንደ መጀመሪያ ስራ ብዬ ያሰብኩ ያመንኩባቸውን ይዤ የመጣሁት።
አዎ በጣም ደስ ይላል። በግጥምና ዜማ እንግዲህ ከቅርብ ዘመንም ወደ ኋላም ሄደሽ እንደሰራሽ ሰማሁኝ። እነማ ተሳተፉበት? በግጥም በዜማ በቅንብር አጠቃላይ ሙያተኞችን መጥቀስ ከቻልን በተወሰነ መንገድ እንችል ከሆነ።
ደስ ይለኛል። ብዙ ሙያተኞች ተሳትፈውበታል። ሁሉንም በዚህ አጋጣሚ እንዲያውም ከልብ አመሰግናለሁ አብረውኝ ለሰሩት በሙሉ። በግጥም በጣም ብዙ ጋሽ ይልማ ገብረአብ፣ መሰለ ከዚህ በፊትም አብሮኝ ሰርተዋል። እነ ምህረተአብ እነ ናቲ አህመድ ተሾመ፣ እነ ቴዲ ሙሲሳ፣ እነ ብስራት አለማየሁ አለ ራሱ፣ እነ ወንዲ።
መሰለ ጌታ፣ በጣም ብዙ ነው ስብስቡ። አሁን የኢትዮጵያ ሙዚቃ ላይ በደንብ የምናውቃቸው ልጆች ናቸው።
አዎ በዜማም እንደዛ።
ቅንብር እንግዲህ ካሙዙ ስቱዲዮ እንደነበር ስለማቅ ካሙዙን ጨምሮ ሌሎች ተሳትፈዋል።
አዎ በጣም በርከት ያሉ አቀናባሪዎች፣ እንደገና በዜማም እንደዛው ብዙ ብዙ ዜማ ደራሲያን ታሜ ነፍሱን ይማረው። በዚህ አጋጣሚ አመሰግናለሁ ታሜ።
ታምራት ደስታ።
ታምራት ደስታ፣ አዎ፣ እነ ቴዎድሮስ ሙሲሳ፣ በቃ ሄኖክ ምህረተአብ።
ታምራት ደስታ ጋር ግን በአጋጣሚ ነበረ የመስራት እድል የተፈጠረው? እንዴት ነበረ?
አዎ፣ በአጋጣሚ ነው። ልክ እንዳል ቆይቷል። I think መሰለ ግጥሙን የሰራው የታሜ ጓደኛ እንደነገረኝ ይሄ የመጨረሻ ጊዜ የሰሩት ዜማ ነው። በራሱ በታሜ ድምፅ ነው የተላከልኝ። ቆይቷል ካሰብነው የነበረውና አጋጣሚ ልክ አልበሙን ስናሰበስብ እንደውም መሴ ነው ያስታወሰኝ ድጋሚ ማለት ነው። ከሰራልኝ ሁለት ዜማዎች ይሄኛውን አንዱን እኛ የመረጥነውን በዚህኛው አልበም ላይ ያካተነዋል እና ደግሞ በጣም ደስ ይለኛል የታሜን ስራ በመስራቴ።
አዎ፣ ታምራት ደስታ በጣም ጎበዝ ድምፃዊ ብቻ ሳይሆን ጥሩ የግጥምና ዜማ ደራሲም ጭምር ነው። ለራሱም ለሌሎች የሚሰራቸውን እናስታውሳለን እና እድለኛ ነሽ።
በጣም በጣም እድለኛ ነኝ። እሱን ነው የምልህ።
አዎ፣ አልበም ታሪክ ነው። ብዙ ሙዚቀኞች የሚጠቀሙት ቃል ነው ስለ አልበም ሲገልጹና እንዳልሽው በኢትዮጵያ ሙዚቃ ውስጥ ነባር የሆኑ ድምፃውያኖችን እያደመጥሽ እንደማደግሽ እንደው ይሄ አልበም በዲና የሙዚቃ ታሪክ ውስጥ በምን መንገድ መታወስ አለበት ብለሽ ታስቢያለሽ? ከስብስቡም እና ደግሞ ከያዘው ሀሳብም ሊሆን ይችላል።
አዎ፣ በዚህ መንገድ ይቀመጥልኝ ለማለት አትችልም። እንደሚታየው አንተ የምትዘጋጅበትና ሰው የሚቀበለው ይለያያል። የምትችለው ነው ማለት ቢያንስ ጥሩ ስራዎች ያመንክበትን ጥሩ ቃላቶች ይሄንን ብል የምለውን ማለት ነው ከኖርኩበትም ካሳለፍኩትም ከሰማኋቸውም አወራርሼ ይሄ እንዳልኩ ቶሎ ቶሎ የምታደርገው ነገር ስላልሆነ በመጀመሪያው ስራዬ ይሄኛውን ብል ይሻላል ያልኩትን ከብዙ ወዳጆቼ ጋር ተማክሬ እዚህ ጋር ደርሷል እና ያው ከሚመጣው መልስ የምንጠብቀው ነው እንጂ እንዲህ ቢሆን ብለህ order የምታደርገው አይመስለኝም።
አልበሙ አሁን መስከረም 27 ይወጣል። አንቺም ትመጫለሽ። እንደው ለማስተዋወቅ ነው? ለምን አላማ?
አዎ፣ ለዚሁ አላማ ነው። በሀገር ነው የሚደምቀው ሁሉም ነገር፣ ግዴታዬም ነው ማለት እዚህም አሉኝ ወዳጆች፣ ቆየት ላለ ጊዜ ስለኖርኩ ተመልሼ ስመጣ እዚህም የምናደርገው ፕሮግራም ይኖራል። ግን ብዙዎቹ ደራሲያኖቹም የሙያ ጓደኞችም ቤተሰቦችም እዛው ኢትዮጵያ ለማስታወቂያም ለሁሉም ያደግኩበት ቦታ ላይ ማድረግ ፈልጌ ነው።
አዎ፣ አልበም በሀገር ነው የሚያምረው። ስለዚህ ጥሩ ነው። መልካም እድል እመኝልሻለሁ። እንግዲህ ስትመጭ ደግሞ በብዙ የሙዚቃዊ ሀሳቦቹም ሌሎች ጉዳዮች ላይም ተገናኝተን እንጨዋወታለን።
በጣም አመሰግናለሁ። Thank you አክብረህ አንተ ስለደወልክልኝ።
እሺ ዲና፣ በጣም እናመሰግናለን። መልካም እድል ይሁንልሽ።
Thank you ጌታ።
እኛ እንግዲህ ከነባር ስራዎችሽ አንዱን እንጋብዛለን።
ደስ ይለኛል። እሺ።
ከነባር እሺ። አድማጮቻችን፣ መሰንበቻ ከዲና ዜማ በኋላ መልሶ ያገኛችኋል። አብራችሁን ሁኑ።